ጠቅላይ 4 ኪሎ ገብቶ ጠቅላይ ሚኒስቴር የሚሆነው አንድ ሰው ነው። እሱም ደግሞ እግዚአብሔር ዘመን ቆጥሮ ከፈንጅና ከቦምብ ከጥይት ከመርዝ አትርፎ ጠብቆ የኢትዮጵያ ጠቅላይ ሚኒስቴር አሁን በዚህ ሰዓት እሱ በሕይወት እስካለ ድረስ የኢትዮጵያ ጠቅላይ ሚኒስቴር አንድ ነው፣ እሱም ዶክተር አብይ ነው። 4 ኪሎ መግባት ይችላል። 4 ኪሎ ግን ገብቶ ጠቅላይ ሚኒስቴር መሆን አይችልም። ወንበሩ ላይ መቀመጥ አይችልም። በቃ ንግግር ሲያደርግ ሰውዬ ላይ ብርሃን አለ። በቃ አንተ የትኛው ፈጣሪ የትኛው ጠቅላይ ሚኒስቴር ነው ፈጣሪ ይመስገን የሚለው? እንዴ ፈጣሪ ይመስገን እግዚአብሔር ይመስገን ብሎ ወንጌል በአደባባይ የተናገረ እምነቱን የተናገረው እኮ ጀግና መሪ እኮ ነው። ለሰሜን ቅናት ገባብኝ፣ ቀናው ለትግራይ፣ ቀናው ለአማራ፣ ቀናው ወንጌል ላልገባ ሰው፣ የኢትዮጵያ ሕዝብ የሚወዳቸው የኢትዮጵያ ሕዝብ የሚሰማቸው ማን መሰሉ እነሱ? አንዱ ቴዲ አፍሮ ነው ዘፋኙ።
ዘፋኙ።
አዎ።
እሺ።
እሱ የኢትዮጵያ ሕዝብ ከሚወደው በላይ ኢየሱስ ወዶ ምሕረተአብ አሁን የት እንዳለ ታውቃለህ? ሰይጣን አሳስሮ አስቀምጦታል። የኢትዮጵያ ኦርቶዶክስ ግቢ ውስጥ ታድሶ ይመጣል። ትክክለኛ ወንጌል የሚሰብኩ ወጣቶች ይነሳሉ። ኢየሱስ ካልተሰበከ ግቢ ለቆ የሚሄዱ ኢየሱስና ኢየሱስ ብቻ የሚሉ አንተ ሰውዬ እብድ ነህ ግን አንተ ያለው አሁን አንተ እንደጠየቀኝ ተረኛ ነህ እንዳልከኝ እብድ ነህ አለው። እብድ አይደለሁም፣ እብድ ነኝ፣ አዎ እብድ ነኝ፣ ግን ማይም አይደለሁም አለው። ለምን መሰለህ? ለምሳሌ እስራኤላውያን ወደ ውጊያ ሲወጡ ሙሴ እጁን ከፍ ሲያደርግ አይደል? እስቲ ከፍ ላድርግ ና እስቲ ፓስተር፣ እጁን እንዲህ ከፍ ሲያደርግ ሙሴ እጁን ከፍ ካደረጉት በኋላ አይደል? ሙሴ እጁን እንደዚህ ከፍ ካደረጉት በኋላ እስራኤላውያኖች ያሸንፉ ነበረ። የእስራኤል ጠላቶች ምኑ ነበር?
ይወድቁ ነበር፣
ይሸነፉ ነበር፣ ይሸነፉ ነበር፣ ይወድቁ ነበር። ሙሴ እጁን ከመለሰስ
ያሸንፋሉ። ደግሞ
ጠላቶቻቸው መጥተው ያሸንፏቸው ነበር፣ መለሶ ያጠቃቸዋል አይደል? ስለዚህ ሙሴ እስራኤል እንዳትሸነፍ ምንድን ነው ማድረግ ያለባቸው?
እጁን ከፍ ማድረግ፣
እጁን ከፍ ማድረግ አለባቸው። እሺ ስንት ሰው ነው እጁን ከፍ ያደረገው? ሁሉም ነው ከፍ ያደረገው አይደለም? ሁሉም አይደለም።
ያ ሁለቱ ናቸው እጁን ያነሳሉ።
ሙሴ ብቻ ነው ከፍ ያደረገው እጁን። የሙሴ እጅ እንዳይደክም እንዳይዝል ሲደክም ወደ ታች እንዳይመልስና ጠላት መጥቶ እንዳያሸንፋቸው መጥቶ እጁን ይደግፉ ነበረ። መጥቶ እጁን ይደግፉ ነበር። እጁን ይሸከሙለት ነበረ። ሁሉም ሰው ግን እየመጣ እኔ እጅ ካላወጣው አላለም። ለምን?
አንድ የሙሴ እጅ ነው የሚወጣው።
አንድ የሙሴ እጅ ነው የሚወጣው። የሌላ ሰው እጅ በዛ ሰዓት ቢወጣ እስራኤል ይሸነፋል። ለምን? የእግዚአብሔር ኃይል ያለው የእግዚአብሔር መለኮታዊ እግዚአብሔር ጋር ስለነበረ ነው።
ከሙሴ እጅ ጋር ስለነበረ ነው።
ሙሴ በሌለችበት እኮ እስራኤል አልነበረም እኮ ገብቶሃል። ለዚህ ነው እኮ ለሙሴ መራራ ለቅሶ አለቀሱ። እግዚአብሔር ሊያጽናናቸው ዘንድ ኢያሱን ቀሰቀሰና ሰጠ አይደለ? እና በዛ ሰዓት ሁሉ እጄ ላንሳ እንደ ሙሴ እኔ ማሸንፋለሁ አላለም። እንደዛ ካሉ እስራኤል ልትሸነፍ ነው። እስራኤል እንዳትሸነፍ የሙሴ እጅ መሸከም ግዴታ አለባቸው፣ ግዴታ አለባቸው። ስለዚህ አሁን ምን አለ መሰል እኔ አሁን ምክሬ አሁን ኢትዮጵያ ውስጥ ምን አለ መሰል ውጪም ያሉት በፌስቡክ የሚሳደቡ በቲክቶክም የሚሳደቡ ይሄ በመረጃ በተለያየ ቲቪ የሚሳደቡ የአማራ ተቀናቃኝ የሚሉት ሌሎቹ ቁጭ ብሎ ኬክ እየበሉ ጁስ እየጠጡ ልጆቻቸውን ጥሩ ትምህርት ቤት እያስተማሩ በጣም በአካውንታቸው ላይ በብዙ ቢሊዮን አስቀምጦ በኢትዮጵያ ሕዝብ አስይዞ ቁማር መጫወት የሚፈልጉ ሰዎች ጥማታቸው ምንድን ነው ብትል የኢትዮጵያን ሕዝብ ነፃ ማስወጣት አይደለም። የአማራን ሕዝብ ነፃ ማስወጣት ሳይሆን ገብቶሃል፣ አብይ የተቀመጠበት ወንበር ላይ መቀመጥ ነው። ሁሉም ጥማታቸው ጠቅላይ ሚኒስትር መሆን ነው። 4 ኪሎ መግባት ነው ጥማታቸው፣ 4 ኪሎ መግባት ነው። ሁሉም ሰው ደግሞ በአንድ ጊዜ 4 ኪሎ አይገባም። ምናልባት 4 ኪሎ ገብተህ ጎብኝተህ ልትወጣ ትችላለህ።
ቤተ መንግስቱ
ቤተ መንግስቱ ክፍት ነው። ክፍት አድርጓል መሰለኝ። አትወስደኝም? አሁን እዛ ብቻ ነው ያለው።
እዛ አልሄድክም? በቃ ትጎበኛለህ።
ምድሩ ሁሉ ዞሮብኛል። እኔ እንዴት ልሂድ እዛ? አጎበኝም እሺ፣ እዛ እዛ ሄደን ቲክቶክ ይሰራል።
ትጎበኛል፣ ችግር የለም። አስጎበኛለሁ። እሺ፣ ችግር የለም።
እና ሁሉም ሰው 4 ኪሎ መግባት አይችልም። ከገባ ጎብኝቶ ነው የሚወጣው።
ትኬት ቆርጦ
ቆርጦ ነው የሚወጣው። ምናልባት እድሉ ደርሶ ለስብሰባ ከተፈለግ ገብተህ የተፈለክበትን ዓላማ ሰምተህ ሀሳብን ገልጠህ ልትወጣ ትችላለህ እንጂ ጠቅላይ 4 ኪሎ ገብተህ ጠቅላይ ሚኒስቴር የሚሆነው አንድ ሰው ነው። እሱም ደግሞ እግዚአብሔር ዘመን ቆጥሮ ከፈንጅና ከቦምብ ከጥይት ከመርዝ አትርፎ ጠብቆ እግዚአብሔር አምላክ ሙሴን ከባህር ከውሃ ጠብቆ ከፈርዖን እጅ ጠብቆ በምድረ በዳ 40 ዓመት፣ በፈርዖን ቤት 40 ዓመት፣ በምድረ በዳ እንደገና 40 ዓመት፣ 80 ዓመት ጠብቆ መሪ ያደረገው ሙሴ ገብቶሃል? ሙሴ ልክ እንደዛው አብይንም በብዙ ሞትና ህይወት መካከል ያሳለፈው እግዚአብሔር ጠቅላይ ሚኒስትር ያደረገው አድርጎታል። ስለዚህ አሁን እግዚአብሔር ጠቅላይ ሚኒስትር ስላደረገ ከሱ ውጭ የኢትዮጵያ ጠቅላይ ሚኒስትር አሁን በዚህ ሰዓት እሱ በህይወት እስካለ ድረስ፣ ገባ፣ በህይወት እስካለ ድረስ የኢትዮጵያ ጠቅላይ ሚኒስትር አንድ ነው፣ እሱም ዶክተር አብይ ነው። ስለዚህ ሁሉም ሰው 4 ኪሎ መግባት ይችላል። 4 ኪሎ ግን ገብቶ ጠቅላይ ሚኒስትር መሆን አይችልም። ወንበሩ ላይ መቀመጥ አይችልም። አሁን ትልቁ የፖለቲከኞች ጨዋታ ሁሉም ሰው እየተነሳ ጠቅላይ ሚኒስትር ለመሆን ነው ጨዋታቸው። ለምሳሌ ልንገርህ፣ ዶክተር አብይ ያበጠን እብጠት እያፈነዳዳ ነው።
ምን ማለት ነው?
አልገባም?
አልገባኝ። ምንድን ነው ብዬ
አንተ ስታስበው ምንም እያፈነዳዳ ያለው ነገር
እኮ ምንድን ነው? እሱ ነው እኮ እብጠት ብለሃል፣ እያፈነዳ ነው ብለሃል። እሳቸውን ምንድን ነው እብጠቱ ነው?
እሺ ልንገርህ፣ ብዙ ጊዜ ሁለት አይነት ሐኪሞች ገጥሞኛል እኔ። አንዳንዱ ሐኪም ችግር የለውም ይሄ ቀላል ነገር ነው፣ ተራ ነገር ነው እና ማስታገሻ ውሰድ ብሎ ያለው መድኃኒት ይሰጣል፣ ገንዘብ ይቀበላል።
ልክ እንደዚህ ማስታገሻ።
ማስታገሻ ጠፍቶብኝ ነው እኮ።
ህመም ማስታገሻ ነው። ልክ እንደ ፓናዶል ምናምን ማለት ነው።
አዎ።
ማለት መድኃኒት ነው። መድኃኒቱ ለትንሽ ጊዜ ነው የሚያሽልህ።
ለትንሽ ጊዜ።
ህመሙን አያጠፋ።
ህመሙን አያጠፋ። አንዳንድ ትክክለኛ ዶክተር ጋር ደግሞ ከሄድክ፣ ለገንዘብ የማይሰራ ለሰው ልጅ የቆመው ዶክተር ጋር ከሄድክ ደግሞ ይሄ ህመም መጥፎ ነው፣ መወገድ አለበት፣ ወይም በ surgery ገባ ወይም አጭምቆም ቢሆን ከውስጡ ውስጥ ያለው ኢልኬ የሚባል አለ በኦሮምኛ። እኔ አማርኛ አንተ ፈልግ ሌላ ጊዜ። ኢልኬ የሚባለው በሽታውን ያወጣል። ትክክለኛ ዶክተር ኢልኬውን እንደዚህ እያጨመቀ በሚያወጣበት ሰዓት ያማል ሶፊ፣ ትስታለህ ሁላ ራስህ በጣም ትጮዋለህ፣ ያማል። ገባ? ሰውዬ እያመመን ቢሆን ግን እልኬውን እያወጣ ነው።
ለፈውስ ስለሆነ።
ሰውነት ውስጥ የሚሰራጨው እልኬ እያወጣ ነው። ገባ? እኛ ሰው ደግሞ ምን ይፈልጋል መሰለህ? ለጊዜ ችግሩን ለጊዜ ቁስሉን የሚያክልለት ሰውን ይፈልጋል።
እንደዛ ካከክ።
አዎ። አሁን ውጭ ከኢትዮጵያ ውጭ የሚኖሩ ዶክተር አብይን የሚቃወሙ ሰዎች የህዝቡን ቁስል ነው የሚያኩት። ይገርማል። የህዝቡን ቁስል ነው የሚያኩት። የህዝቡን ችግር ፈልጎ ፈልጎ፣ መቼስ ሁሉም በሁሉ የሆነው እግዚአብሔር ብቻ ነው። የኢትዮጵያ መንግስት እየበለጸገ ነው። ወደ ብልጽግና መንገድ እየሄደ ነው ያለው፣ ጉዞ እየሄደ ነው ያለው፣ አሳይቶናል። ከዚህ በኋላ ደግሞ ያበለጽጋል። እግዚአብሔር የተናገረኝ ነገር አለ፣ እሱም በኋላ እናገራለሁ። ግን ምንድነው መሰለ፣ ሁሉ በሁሉ አይሆንም። መንግስት የሆነ ጉድለት ሊሆን ይችላል። ገብቶሃል? ያንን ጉድለት ደግሞ መንግስትን ህዝቡን ሄደን በመነካካት፣ የመንግስትን ጉድለት ለህዝቡ በማሳየት ውጤት አይመጣም። ቁስሉን በመነካካት ፈውስ እንደማይመጣ ማለት ነው። አሁን ቁስል የሚነካካ ነው የበዛ፣ ብሶት ተናጋሪ ብሶት የሚነካካ ነው የበዛ። ገባ? የታመመ ሰው ስለ ህመሙ ስታወራለት ሊያለቅስ ይችላል። ሰው የሞተበት ሰው ሄደህ ስለ ሰውዬ መልካምነት ሄደህ ሲዘምርለት፣ ግጥም ስትገጥምለት ሊያለቅስ ይችላል። ሆድ ሊብሰው ይችላል። አሁን የኢትዮጵያ መፍትሄ የሚያመጣ ሰው አልተገኘም። ፓስተር፣ ለኢትዮጵያ መፍትሄ የሚያመጣ ሰው አሁን እየመራ ካለው መንግስት ውጭ ሌላ መፍትሄ የሚያመጣ ሰው አልተገኘም። ሁሉ እከክ የሚያክክ ነው። ይሄ ቁስል የለም፣ ቁስል የሚነካካ ነው። ቁስሉ እንዲስፋፋ፣ ቁስሉ ያን ጊዜ ደስ ይላል። ይገርማል። እሺ ከብት ይኸው እስኪ ከብት ቁስል ያለው ከብት እዚያ አካባቢ ስነካካ ደስ ይለዋል። ደስ ብሎ ትቆማል። ገባ? ቁስሉን ጨመቅ ስታደርግለት ይረግጣል፣ ይወጋል። ገባ? ይቆጣል። Hin birbinyaa jedhama Afaan Oromootiin. ይቆጣል። ስለዚህ አሁን እነዚህ ከኢትዮጵያ ውጭ ያላቸው ሰዎች ቅድም እንዳልኩት ልጆቻቸው ጥሩ ፖለቲካ ነው፣ የራሳቸው ጥሩ ቢዝነስ እየሰሩ፣ እዚህ በጣም ብዙ መከራ ብዙ ተግዳሮት ውስጥ ደግሞ የሚያልፉ የገጠሩን የከተማውን የተማረውን ያልተማረውን ሚዲያ የሚያየውን የማያየውን ገብቶካል። ደጉንና ክፉን እንኳን ለይቶ ያላወቁ ሰዎች እዚህ ጋር እዛ ሆኖ ለማስጨረስ እዚህ ጋር ቁስል ይነካካል። መጥቶ የማህበረሰብን ችግር እየፈላለጉ ይነካካል። ዶክተር አብይ ደግሞ እብጠቱን ህዝቡን እያመመ ነው። አዎ፣ ለምሳሌ ልንገርህ፣ ለምሳሌ ይሄ ኮሪደር መንገድ ምንድን ነው ስሙ?
የትኛው?
መንገድ ሲያፈርሱ ነው ለመስራት።
የኮሪደሩ?
አዎ። እሱ መንገድ ሲፈርሰው ቤት የፈረሰበት ሰው አያመውም? ፓስተር አያመውም? ያመዋል አይደለ? ያመዋል። ቤቱ ሲፈርስ፣ ጎጆ ሲፈርስ፣ ፎቁ ሲፈርስ ያመዋል እኮ። ያን ቀን ግን ያማል። አሁን ከተሰራ በኋላ ግን ሰዎቹ በጣም አዲስ ዓለም ውስጥ ገብቷል። ገባ? አዲስ ዓለም ውስጥ ገብቷል። ዶክተር አብይ ምንድነው ታዲያ እብጠቱ እያሳመመ ያለው ብትለኝ፣ ገባ? እያመመንም ቢሆን ድህነት እያፈነዳ ነው። ጉስቁልናን እያፈነዳ ነው። ገባ? የኢትዮጵያን ዘረኝነት፣ አድመኝነት እያፈነዳ ነው። ገባ? ለሰው ሁሉ ምቹ የሆነች አገር እየፈጠረ ነው። እስኪ ልጠይቅህ፣ ሌሊቱን መጽሐፍ እየጻፈ የሚያድር፣ መጽሐፉ ሽጦ በየገጠሩ ትምህርት ቤት የሚተክል መሪ ሰምተህ አንብበህ ታውቃለህ? ኢትዮጵያ ላይ ሰምቼ አላውቅም። እኔ አንተ ከሰማህ።
አልሰማሁም፣ አልሰማሁም።
አልሰማህም? ጌታ ይባርክ።
አሜን፣ አሜን፣ አሜን።
እና መጽሐፍ እየጻፈ ያድርና ገጠር ላይ ትምህርት ቤት ይሰጣል። ሄጃለሁ እኔ ጨለማ ገጠር ውስጥ ጨለማ ገባ ማብራት አስገብቶላቸው ትምህርት ቤት ዶክተር አብይ ነው የገነባላቸው ብሎ ዘመናዊ ትምህርት ቤት ገባ። እኔ እንኳን ሻሸመኔ ነው አሳሳ ስማ በዛ አይነት ትምህርት ቤት አላየሁም። ያኔ በጣም የገነባ ትምህርት ቤቶች ትምህርት ቤት አይደለም። ይሄ ብቻ አይደለም፣ ችግረኛ እንዲበላ ዳቦ ቤት፣ ይሄ ብቻ አይደለም፣ ለችግረኞች ደግሞ ብዙ ሺህ ቤቶች በየክፍለ አገሩ ሰርቶ እየሰጠ ነው። መጽሐፉ ሽጦ አዳነች እየሰራች ያለውን ተመልከት። ለድሃ ቤት እየሰራች ነው እየሰጠች ያለችው። Interview ሲያደርጉ አየዋለሁ። ኦሮምኛ ወዴት እንደሆነ የማያውቁ ብዙ ብዙዎች ናቸው ቤት እየሰሩ እየሰጡ ያሉት። ቋንቋ ብሔር አይለዩ፣ ገባ? ቋንቋ ብሔር አይለዩ። እና እንደዚህ አይነት መሪ እኔ አይቼም ሰምቼም አላውቅም። ስለዚህ ዶክተር አብይ እያመመንም ቢሆን ገባ ኢከክ ይሄ ቁስል እየነካካ ብሶታችን እየነካካ እያስለቀሰን አይደለም። እያመመን ነው፣ ግን እያፈነዳ ነው። ምን ድህነት። ኢትዮጵያ ለጥቂት ጊዜ በዚህ አይነት ሁኔታ challenge ውስጥ እንደ ማንኛውም አገራቶች ሲቀየሩ እንደምትቆነጠጥ ልትቆነጠጥ ትችላለህ። ከዚህ በኋላ ደግሞ የምትቆነጥበት ጊዜ አብቅቷል። ግን እየበለጸገች ነው ያለችው።
አሜን አሜን።
እየበለጸገች ነው ያለችው።
ትበልጽግልን።
ይህንን ነው የምልህ።
እኔም ይስማማኛል። ድህነት መጽሐፍ ቅዱስ እኮ ድህነትን አይደግፍም።
አይደግፍም።
ድህነት እንደ ወንበዴ አይደለም የሚለው። ስለዚህ
እንደውም ቢሰማው ፓስተርዬ አንዳንዱ የዶክተር አብይ ንግግርም ሲያደርግ በፌስቡክም በቲክቶክም ይደርሳል። ዶክተር አብይ ለማት 4 ኪሎ አንሄድም አይደል? ቤታችን ቁጭ ብለን በፌስቡክ እናያለን፣ በቴሌቪዥን።
እናያለን።
እንደውም የሚሰማው እነዚህ የሚቃወሙ ሰዎች እሱ ልክ ንግግር ሲጀምር ይሄ church ውስጥ መናፍስት ስጥል ሰው አይታል እንደዚህ አይደል?
ይሄ የሚያርገፈግፈው።
እንደዛ ልፍስፍስ ብሎ ይወድቃሉ ብለዋል።
የት ነው የሚወድቁት?
እዛ ባሉበት ግቢ ውስጥ ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል። ልፍስፍስ ብሎ ይወድቃሉ። እዛ ተፈርፍሮ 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 አረፋ ከአፋቸው የሚወጣ ሁሉ አሉ።
ስለዚህ አጋንንትም እየለቀቀ ነው እኮ ያለው ማለት ነው።
በቃ ንግግር ሲያደርግ ሰውዬ ላይ ብርሃን አለ። በቃ አንተ የትኛው ፈጣሪ የትኛው ጠቅላይ ሚኒስትር ነው ፈጣሪ ይመስገን የሚለው? እንዴ ፈጣሪ ይመስገን እግዚአብሔር ይመስገን ብሎ ወንጌል በአደባባይ የተናገረ እምነቱን የተናገረው እኮ ጀግና መሪ እኮ ነው። ስለዚህ እሱ ንግግር ሲያደርጋሉ ይሄ ጠንቆላ ያለበት ይሄ አደልሞቲ ያለበት ገባ አጁዛ መንፈስ ያለበት በቅናት ያበደ በሳኦል መንፈስ ያበደ ሰዎች ይወርቃሉ ብለዋል።
ከነስልኩ።
አንድ ሴት ደውላ ምን አለች መሰለህ? እሷ ደውላ ጸልይላታለሁ። ደውላ ምን አለች መሰለህ? አንድ ሰውዬ ድሮ እኔ ጎረቤት ነበር አለች። ድሮ ሳይሆን አይን ቅርብ ጊዜ ሰውዬው የኢትዮጵያ መንግስት ይቃወማል፣ ፖለቲከኛ ነው፣ የምታውቀው ሰው ነው፣ ስሙን አልጠራም አለች።
እሷ ስላልጠራች እኔም ከየት አምጥቼ እጠራለሁ? እውነታውን ነው የማወራው። እና አልፎ አልፎ ግቢ ውስጥ ወይም ጩኸቱ ይሰማል ወይም የታፈነ አይነት ድምፅ ይሰማል አለች። የእነሱ ግቢ አንድ ላይ ነው እንትን ግድግዳው። ምንድን ነው ብዬ ስጠይቅ አለች፣ ምስጢሩ ሰማሁ አለች።
ምንድን ነው?
የኢትዮጵያ ዶክተር አብይ ንግግር ሲያደርግ ስለ ኢትዮጵያ ሲያወራ ገባ፣ ስለ ኢትዮጵያ ሲያወራ ነው እንደዚህ ወርቆ እንደዛ የሚጮኸው አሉ።
አጋንንት ወደቀ።
የሚወርቁ አለች። እኔ አጋንንቱን ሌላ አሁን አላውቅም። ለምሳሌ ልንገርህ፣ ዶክተር አብይ አንበሳ ነው። አንበሳ አንበሳን የሚያስብለው አለመፍራቱ ነው ምናምን ይላሉ። የትልቅነቱ ምናምን ሞገሱ ይላሉ። እሱ ብቻ አይደለም። አንበሳ ሲያገሳ የማይፈራ ማን ነው የሚል አለ መጽሐፍ ቅዱስ ይላል አይደለ?
መጽሐፍ ይላል።
አንበሳ ነው ያልኩበት ምክንያት ስለ አንበሳ ትንሽ አንብቤያለሁ እኔ። አንበሳ ሲርቦ ወይም የሆነ ነገር ወደ ጦርነት ሲገባ ነው የሚጮኸው የሚያገሳው አንበሳ። ልክ ሲያገሳ እነ አባ ሸማኔ፣ እነ ጦጣ፣ እነ ዝንጀሮ፣ አንበሳ እኮ ሩቅ ነው ያለው እኮ፣ ሩቅ ነው ያለው። 100 ሜትር ሊሆን ይችላል፣ 200 ሜትር ሊሆን ይችላል። ገባ? አንበሳ ልክ ሲያገሳ ሳር ውስጥ ወድቆ እዛው ይፈራፈራሉ። ሳር ውስጥ ወድቆ ድምፁ ያስፈራል። የአንበሳ ገባ? ድምፁ ያስፈራል። ዶክተር አብይ በስራ ድምፁ እንደ አንበሳ አድርጎታል እግዚአብሔር። ለምን መሰለህ? አብይ ይናገር እንጂ በሚዲያ ውጪም ሲጮህ ታያለህ። ገባ? ሳር ውስጥ የምትፈራፈረውን አንበሳ ልክ ሄዶ አንበሳ ሳር ውስጥ እየተፈራፈረ ዘና ብሎ walk እያደረገ ይሄድና ትኩስ ነገር ወይ እንትን ጦጣ ልትሆን ትችላለች፣ ወይ አባ ሸማኔ ሊሆን ይችላል፣ ወይ ቀበሮ ሊሆን ይችላል። ይበላታል። ሩቅ እኮ ነው፣ ብትሮጥ እኮ አይደርስባትም ሁላ። ሩቅ ናት ከሱ ግን በድንጋጤ በሱ ድምፅ ብቻ ወድቃለች። አንዳንዱ አብይ ሲናገር በድምፁ ብቻ የሚወድቁ አሉ። ኦሮሚያ ፕሬዝዳንት ዶክተር አብይ፣ የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ሲናገር የሚወድቁ አሉ፣ የሚወድቁ አሉ፣ የሚፈራፈሩ እዛ የሚፈራገጡ አሉ፣ በቃ የሚወድቁ የሚንቀጠቀጡ አሉ። ዶክተር አብይ በነገር ሁሉ አንበሳ ነው። እግዚአብሔር አንበሳ አድርጎታል። ጀግና መንፈስ፣ ህዝቡን እንዲወድ፣ ኢትዮጵያን እንዲወድ፣ ኢትዮጵያን አንድ ለማድረግ፣ ሀገሩን ለማሳደግ እግዚአብሔር ያመጣ ጀግና እሱ ነው። በዚህም ጊዜ እሱ የኔ መሪ በመሆን በጣም እደሰታለሁ፣ በጣም እደሰታለሁ፣ በጣም እኮራለሁ። እኔ ብቻም ሳይሆን ሙሉ ኢትዮጵያ ይኮራሉ፣ በዚህ ይደሰታል።
በጣም ጥሩ። እዚህ ጋር ላንሳልህና ከዚህ ጋር ተያይዞ ሁለት ሰዎች ሰሜን ነፃ አወጣለሁ አልክ። ሁለት ሰዎች ደግሞ የሰሜንን በረከት ይዘዋል ብለህ ቪዲዮም አለኝ።
አዎ ልክ ነህ።
ምንድን ነው?
ብያለሁ። ወንጌል የመጣው፣ ኢየሱስ የመጣው ለብሔር ብሔረሰብ ነው። ማለት ለዓለም ሁሉ ሂዱ፣ ለዓለም ሁሉ ነው፣ ለዓለም ሁሉ ነው አይደል? ኢየሱስም እንደዛ እኮ ነው ያለው አይደል? ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረታት ሁሉ ምን በሉ ስበኩ የተባለው አይደለ? ኢየሱስ የሞተው ለኦሮሞ ብቻ አይደለም። ኢየሱስ የሞተው ለአማራም፣ ለከምባታም፣ ለሲዳማም፣ ለትግሬም፣ ለጉራጌውም፣ ለኤርትራም፣ ለነጭም፣ ለጥቁሩ ሞቷል ኢየሱስ አይደለ? የእግዚአብሔር መንግስት ለሁሉም ክፍት ናት።
እውነት ነው።
ሁለት ሰዎች ሰሜንን ነፃ ያወጣሉ ያልኩበት ትልቁ ምክንያት ለምሳሌ ኦሮሚያ ውስጥ ወለጋ ብትሄድ ወለጋ መሬቱ ወርቅ ነው፣ በልጽጓል። ወለጋን ያበለጸገው ወለጋ ውስጥ የተማረ ምሁር አይደለም ያበለጸገው። ወለጋን ያበለጸገው ወንጌል ነው፣ የገባ ወንጌል ነው። ደቡብ ሂድ ፓስተርዬ፣ ምናልባት በአገልግሎት ሄደህ ታውቃለህ ብዬ አስባለሁ። ቅጠሉ እኮ መዓዛው እኮ ይለያል እኮ። ጓሮ ገብተህ እኮ ጠግበህ ትወጣለህ እኮ። ማንጎ፣ ፓፓያው፣ አንተ ደግሞ አትክልትም ትወዳለህ መሰለኝ፣ ፊትም ለዚህ ያምራል። እና ማንጎ፣ ፓፓያው፣ አትክልቱ ገብቶሃል፣ አባብ፣ ሁሉ ነገር ደቡብ ውስጥ አለ። ለም ነው መሬቱ። ወለጋም እንደዛው። የወለጋ ማንጎ እንደ ማር ነው የሚጣፍጠው። ቅጠሉ ሳሩ የተባረከ ነው። ገባ? ይሄ የተማረ ምሁራቸው አይደለም፣ ባለሀብት አይደለም የቀየረው፣ ወንጌል ነው የቀየረው። ጉጂ ልጅ ኦሮሚያና አባቶች ለዚህ ወንጌል ተገርፏል። ይሄ ወንጌል ሲሄድ እነ ምናምንቴ ምናምን ነው የታዩት አይደለ? ምድር እኮ ነው ወንጌል የቀየረው። ወንጌል የኛ ኢየሱስ ሰውን ብቻ አይደለም የቀየረው፣ ምድርን ይቀይራል። ወንጌል በሚሰበክበት ቦታ ከርሰ ምድሩ ይወጣል። ጠላት የደበቀው ይሄ ጨቡዴ የሰወረው ይሄ ዲያብሎስ የደበቀው ገብቶካል መገለጥ ይጀምራል። ለሳይንቲስቶች እግዚአብሔር አእምሮን ይከፍታል፣ ይመራቸዋል። ገብቶካል። ነዳጅ አለ ኢትዮጵያ ውስጥ ነዳጅ አለ፣ ግን ተሰውሮ ነው ያለው። አሁን ቅርብ ጊዜ ታያለህ። ከሰሜን ይወጣል፣ ከኦሮሚያ ይወጣል፣ ከየትኛውም ሀገር መውጣት ይጀምራል። ስለዚህ ኦሮሚያን አበለጸጋት። ኦሮሚያን እንደዚህ ለምሳሌ ቅድምም ብያለሁ፣ ጉጂ አልደግመውም። ሁሉ ነገር ጉጂ ልዩ ነው። ወደ ጉጂ ህዝብ ስትሄድ ወተት ነው በቃ፣ ሰው ሀብታም ነው፣ ድሃ አታገኝም። ይገርማል። ሰው በልጽጓል። ህፃን ነው የምትለው በጣም ባለሀብት ነው። ትንሽ የስራ ሰርቶ ገንዘብ ያገኛል። ገብቶካል። ይሄንን ያደረገው ወንጌል ነው። ይሄ ወንጌል ብዙ ጊዜ ቅናት ገባብኝ። ሶፊ፣ ለሰሜን ቅናት ገባብኝ። ቀናው ለትግራይ፣ ቀናው ለአማራ፣ ቀናው ወንጌል ላልገባ ሰዎች ገብቶካል። ወንጌል ላልገባ፣ የኢየሱስ ጌትነት ያልተሰበከ ምድር ቀናው። ስለ ቀናው ሲጸልይ መጸለይ ጀመርኩ። እግዚአብሔር ሆይ ለሰሜን ሰው ሀሳብዬ መጸለይ ሲጀምር ጌታ አልተናገረኝም። ገብቶካል። ህልምም አላየሁም። ውስጤ ላይ ግን ዝም ብዬ የማስባቸው ሰዎች አሉ። የኢትዮጵያ ሕዝብ የሚወዳቸው፣ የኢትዮጵያ ሕዝብ የሚሰማቸው ማን መሰሉ እነሱ? አንዱ ቴዲ አፍሮ ነው። ዘፋኙ።
ዘፋኙ?
አዎ።
እሺ።
እሱ የኢትዮጵያ ሕዝብ ከሚወደው በላይ ኢየሱስ ይወደዋል። በዚህ አጋጣሚ የሚዲያ ምናልባት የሚደርሰው ከሆነ ወዳጆቹም ከሰሙ እንዲያደርሱልኝ የሚፈልገው ከኢትዮጵያ ሕዝብ በላይ ኢየሱስ ይወደዋል። ከእናትና ከአባቱ በላይ ኢየሱስ እሱን ይወደዋል። ኢየሱስ ሞቶለታል። ኢየሱስ ተገርፎለታል። ለእሱ ብቻ ሳይሆን ለዓለም ሁሉ ገባ። ዝና ከሆነ ጳውሎስም ዝነኛ ነበር። ዝና ከሆነ ቴዲን በዓለም ላይ የማውቀው የለም። ትልቅ ስራ የሰራም ሰው ነው ኢትዮጵያ ታሪክ ውስጥ አይደለ? አሁን ይበቃዋል። ጊዜውን ለወንጌል ይስጥ። ጌታ ኢየሱስ እንደ ግል አዳኝ አድርጎ ይቀበል። እንደው ጌታን ባይቀበል ራሱ እዛ ኦርቶዶክስ ሊሆን ይችላል፣ እምነቱ አላውቅም፣ ሌላም ሊሆን ይችላል። እዛ ሆኖ የኢየሱስን ጌትነት፣ አዳኝ እሱ ብቻ እንደሆነ፣ ከሱ ውጪ መንግስተ ሰማያት መግባት እንደማይቻል ይስበክ። አንደኛ ቴዲ አፍሮ ነው ለሰሜን እንዲደርስ እግዚአብሔር የሚፈልገው። ሁለተኛ ይሄ የኦርቶዶክስ አስተማሪ የነበረው ምህረተአብ። ምህረተአብ ነው።
አዎ፣ ልክ ነው።
ምህረተአብ በጣም እውቀት ያለው ሰውዬው ገባ። በዚህ እውቀቱ ላይ በዚህ ኢትዮጵያ ሕዝብ ይወደዋል። በዚህ ኢትዮጵያ ሕዝብ ፍቅር ላይ ጨምሮ ኢየሱስን ቢቀበል፣ ወንጌልን ቢቀበል ሰሜንን በእነዚህ በሁለቱ ሰዎች ነፃ መውጣት ይችላል። ፍቅር አብ አሁን እንደው ፍቅር አብ የት እንዳለ አንተ ታውቃለህ?
ምህረተአብ ነው፣ ምህረተአብ።
ምህረተአብ። አዎ፣ sorry፣ በጣም በጣም ይቅርታ ኢትዮጵያኖች እና ኤርትራኖች።
ችግር የለም።
እና ምህረተአብ አሁን የት እንዳለ ታውቃለህ?
እኔ አላውቅም።
ሰይጣን አሳስሮ አስቀምጦታል።
የት?
የት እንዳለ እኔ በምን አውቃለሁ? እኔ አሁን ልቤ ውስጥ የሚሞላ ነው የምነግርህ።
እሺ፣ አስሮታል።
ሰው እኮ በአካል ብቻ አይታሰርም ፓስተር።
አይ እንደ መንፈሳዊ ዓለም ይታሰራል።
መንፈሳዊ ዓለምም ይታሰራል። ከመንፈሳዊ ዓለም እስራት ደግሞ መፈታት የሚቻለው ኢየሱስን ብቻ በማመን ነው አይደለ? ታስሮ ነው ያለው፣ ሁሉ ነገር ጠፍቶበታል። ይሄ ሰውዬ የሚፈታው አሁን በጣም የምወዳቸው ኢትዮጵያ ውስጥ የምወዳቸው አገልጋዮች አሉ። እነሱም በኋላ እነግራለሁ። ግን ከምወዳቸው አገልጋዮች መካከል አንዱ ዮናታን አክሊሉ ነው። ኢትዮጵያ ውስጥ ዮናታን አክሊሉ የሰራ ስራ በየትኛውም ዓለም ላይ ተሰርቶ አይታወቅም። ገባ? ብዙ ሰዎችን ከጨለማ ወደሚደነቅ ብርሃን አምጥቷል። ዮናታን አክሊሉ ወጣቶችን ብቻ ወጣቶችን ብቻ ይላል ብዙ ሰው። አገልጋይ ራሱ ለእግዚአብሔር ቃል ቦታ እንዲሰጥ ያደረገ፣ ለእግዚአብሔር ቃል አክብሮት ያለውና ገባ በጣም ትልቅ ቤተክርስቲያን የምትኮራበት አይነት ሰው ነው። ምህረተአብ ነው።
ምህረተአብ።
ምህረተአብ ከዮናታን ደግሞ በ7 እጥፍ በላይ ነው መሆኑ።
ምን ቢሆን?
ጴንጤ ከሆነ፣ ጌታን ከተቀበለ አገልጋይ ይሆናል።
ታዲያ ንገሯ በዚህ አጋጣሚ።
ምህረተአብ፣ ጌታ ኢየሱስ ሞቶልሃል፣ ይወድሃል። ከሱ ውጭ መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች ኢየሱስ ክርስቶስ ነው ነው የሚለው። እግዚአብሔር አንድያ ልጁን እስኪወድ ድረስ ዓለምን እንደዚሁ ለዓለም አንድ ልጁን ለዓለም እንደዚሁ ሰጥቷል ነው የሚለው። ኢየሱስ ይወዳችኋል። ሃይማኖት አያድንም። እኛ የምንጠራው ኢየሱስ ግን ከሞት ከዘላለም ሞት ያድናል። የትኛውም ዝና የትኛውም ገንዘብ ሊያድን አይችልም። ስለዚህ ኢየሱስ ያድናል። ኢየሱስን ተቀበል፣ ታሪክ ይቀየራል።
ለሰሜን እናንተ ሁለታችሁ ሰዎች የመብት ሰው ትሆናላችሁ።
እነዚህ የሚባረኩ የሰሜኑ መባረኪያ ናቸው።
መባረኪያ ናቸው።
እሺ፣ የሰሜኑ እርግማኖችስ?
የሰሜኑ እርግማኖች ተናግሬያለሁ።
ቪዲዮ አለኝ።
ቪዲዮ አለ፣ ህዝቡም አይቷል።
እሺ፣ ምንድን ነው?
ለኢትዮጵያ ጌታ 3 ቀን ጾም ጸሎት ግባ አለኝ። ጾም ጸሎት ግባ ብሎ ጾም ጸሎት እየገባ እያለ ሁለተኛ ቀን ላይ ምንም አልተናገረኝም። ሶስተኛ ቀን ጸልዬ ሊነጋ ስል ህልም አየሁ። ያየሁትን ሁለት ወንዶች ቬሎ ለብሶ ልክ ሚስት ከባል ጋር መድረክ ላይ እንደምትጋባ ሁለት ወንድ ቬሎ ለብሶ አየሁ። ሶስት ወንዶች።
ሶስት ወንዶች ቬሎ የሴት
ሴት ቬሎ ለብሶ። እንዴ ሶስት ወንድ ቬሎ ይለብሳሉ ብዬ ለማለት በጣም ጓጓሁት።
ማን ማን ናቸው ብለህ?
አዎ። ሳያቸው አንደኛው ይሄ የአማራ ፋኖ ነኝ የሚል፣ የአማራ ፋኖ ተጠሪ ነኝ የሚል፣ በእናትህ ፋኖ ፋኖ ነው ምንድን ነው? ፍኖ ፍኖ።
ማን ነው እሱ?
የአማራ ፋኖ ኃላፊ ነኝ የሚል፣ የፋኖ ኃላፊ ነኝ የሚል ፍኖ ነው ምንድን ነው? በቃ አንተ ፍኖ በለው።
እሺ፣ ማን ነው?
ካሴ ነው ምናምን አባቱ ፍኖ ካሴ ነው ምናምን።
አይደለም፣ ዘመነ ካሴ ነው።
አዎ ፓስተር፣ ፓስተር እግዚአብሔር ባርክ። ዘመነ ካሴ፣ አንዱ ዘመነ ካሴ አለ። አንዱ ደግሞ የትግራይ የቀድሞ የትግራይ ፕሬዝዳንት ደብረጽዮንን አየሁ። አንዱ ደግሞ ከኢትዮጵያ ውጪ ኤርትራ ፕሬዝዳንት ኢሳያስ አፈወርቂን አየሁ። ቬሎ ለብሶ አየሁ።
የሴት ቬሎ።
የሴት ቬሎ። የሴት ቬሎ ለብሶ እነሱ እየቆሙ እያለ አንድ ሰውዬ ደግሞ ከነሱ በስተጀርባ ተደብቋል። ፊቱን አላይም። የሰውየው እጁን እንደዚህ አውጥቶ
የወንድ እጅ ነው።
እጁን አውጥቶ እንትን ይሰጣል፣ ቀለበት ይሰጣቸዋል።
ሶስቱንም ሊያገባ?
አይደለም። ፓስተር ደግሞ
ታዲያ ቬሎ አለ፣ ቀለበት አለ፣ ጋብቻ እኮ
ቀለበት ይሰጣቸዋል። እየነገርኩ ነው። እና ቬሎ ቀለበት ሰጣቸው። ቀለበት ሊደራረቡ ነው ሰዎቹ፣ ተራ በተራ ቀለበት ሊደራረቡ ነው። አንዱ ለአንዱ ያደርጋል፣ አንዱ ለአንዱ ቀለበት ሊያደርግ ነው። እነዚህ ቀለበት የሰጠ ሰውዬ ይሄ ቀለበት ከሰጠ በኋላ ቀለበት ሊደራረቡ ስሉ እንደዚህ 50 ሜትር ላይ ዶክተር አብይ እየተራመደ መጣ። ዶክተር አብይ እየተራመደ ዶክተር አብይ ሲመጣ በጣም የወታደሮች ጫማ አድርጓል፣ ወርቃማ ጫማ። በጣም ሙሉ ትጥቅ ታጥቋል ዶክተር አብይ። ሙሉ ትጥቅ ታጥቋል። እየተራመደ ወደ እነሱ ይመጣል። ወደ እነሱ ልክ እየመጣ ያለው ልክ በራሱ ላይ፣ ልክ በጭንቅላቱ ላይ ነጭ ዳመና ልክ በ plane ከዳመና በላይ ስትሆን የሆነ ነጭ ጉም አይተሃል።
ከላይ ማለት ነው።
በጣም እንደዛ አይነት ዳመና መጥቶ ይከበዋል። መጥቶ ሲከበው ልክ ከዛ ዳመና ውስጥ አንድ እጅ ይገርመሃል፣ ሁለት ሰይፍ፣ ወርቃማ ሰይፍ ይሰጠዋል። ሁለት ሰይፍ። ዶክተር አብይም ሰይፉን ይቀበላል። ልክ ሰይፉ ሲቀበላ እንደ ክር አይነት ነገር፣ ቀጭን ነገር፣ እንደ ጨረር አይነት ነገር ማለት ነው።
ከሰይፍ ውስጥ ይወጣል።
ከሰይፍ ውስጥ ይወጣና እነዚህ ሰዎች ላይ ይለቀቃል። ልክ ሰዎቹ ላይ ሲለቀቅ ሰዎቹ ወደ አውሬነት ተቀየሩ።
ወደ ምን አይነት?
ወደ አውሬነት ተቀየሩ አልኩ እኮ። ወደ አውሬነት ተቀየሩ። ምን ላይ ነው የተቀየሩት መሰል? ይሄ ቅድም የጠራነው የፋኖ መሪ ዘመነ ካሴ እባብ ሆነ። እባብ ሆኖ በጣም ፈጣን እባብ ሆኖ በፍጥነት ሲበር አየሁ። በፍጥነት መሬት ላይ ሲሮጥ አየሁ። እባብ ሆኖ
ቀጠን ያለ እባብ ሆኖ በጫ ሲሮጥ
ሲሮጥ አየሁ። መጽሐፍ ቅዱስ ምንድን ነው የሚለው? አይተህ ከሆነ ኢሳይያስ ይህንን ጉዳይ መጽሐፍ ቅዱስ እግዚአብሔር ቃል ሰጠኝ። ከዛ በኋላ ኢሳይያስ 27 ላይ በዛን ቀን የሚል ቃል አለ። በዛን ቀን ፈጣኑ እባብ ሌዋታንን አይደለ? ፈጣኑ እባብ ዘመነ ካሴ ነው አለኝ። ያ እኮ ስለ እባብ አወራን እኮ ክፍሉ እያወራ ነው። ስለ መንፈስ እኮ ነው ያወራው። ያ እባብ የሚለው እኮ የአሦር ንጉስ እኮ ነው። የእስራኤል የህዝቡ ጠላት ነበረ። የእግዚአብሔር የህዝብ ጠላት ነው። By the way እግዚአብሔር ጠላት የለውም። ሴጣን ከእግዚአብሔር ጋር መዋጋት አይችልም። ማንም ሰው ከእግዚአብሔር ጋር መዋጋት የሚችል አለ? መጽሐፍ ቅዱስ ከእግዚአብሔር ጋር የሚጣሉ ምን ይላሉ? ይደቃሉ ነው የሚለው። ስለዚህ የአሦር ንጉስ ነው ያ ንጉስ፣ የአሦር ንጉስ ከእግዚአብሔር ሕዝብ ጋር እየተጣላ ነበረ። ገባ? እግዚአብሔር አንድ ቀን ሊጋጠመው ጦር ሜዳ ገባ። ከአሦር ንጉስ ጋር ሊጋጠመው ጦር ሜዳ ገባ። እግዚአብሔር ቀጣው። ህዝቡ ሲቀጣ የነበረው ገባ። የኛ ጠላት የእግዚአብሔር ጠላት ነው። ገባ?
ጠላት ወይም ዲያብሎስ ወይ ሰይጣን ከእግዚአብሔር ጋር የሚጣላው ልጆቹን በመንካት ነው። እኛ ስነካ ከእግዚአብሔር ጋር ጠላት ሆና። ስለዚህ እኛ የሰው ጠላት የለንም። ስጋ ለባሽ የትኛውም ቋንቋ የሚናገሩ ሰዎች ጠላት የለንም እኛ። ገባ? የእኛ ጠላት ሰው ውስጥ ሆኖ፣ ገባ? ክፉ መንፈስ፣ የጨለማ ገዢ መንፈስ ነው። ውጋችንም መጋደላችን ከእሱ ጋር ነው፣ ከስጋና ከደም ጋር አይደለም።
ከስጋና
እና የአሦር ንጉሥ እሱ ፈጣን እባብ ሆኖ ማለት ነው። ዘመነ ካሴም እንደዛ ፈጣን እባብ ሆኖ አየሁ።
እሺ፣ ሁለተኛስ?
ከዛ እግዚአብሔር ምን አለ? እቀጣዋለሁ። እየተጣላ ያለው ከኢትዮጵያ መንግስት ጋር አይደለም፣ ከአማራ ህዝብ ጋርም አይደለም። እየተጣላ ያለው ከኔ ጋር ነው አለ እግዚአብሔር። ህፃናት እየተገደሉ ነው በሱ ምክንያት። የአማራ እናቶቻችን እየሞቱ ነው፣ አባቶች እየሞቱ ነው። ገባ? እነሱ ከውጪ በሚመጣው በብዙ ቢሊዮን account፣ በሌላ ሰው account ገንዘብ እየለቀሙ የዋው የአማራን ህዝብ ከብሔር ብሔረሰብ ጋር በፍቅር ሲኖር የነበረው ታሪክ የነበረውን ህዝብ እንደ ጠላት እንዲተያዩ ያደረገው ይሄ ሰውዬ ነው። ይሄ ሰውዬ ደግሞ እግዚአብሔር መጣበታለሁ አለ። የሚመጣበትም ጭምር እግዚአብሔር ነግሮኛል። ካልተመለሰ፣ ንስሐ ካልገባ፣ ገባ? እኔ ኦሮሞ ስለነካ ኢትዮጵያ ስለነካ ይሞታል አላልኩም። ሰውየው ንስሐ ካልገባ ጽዋው ስለሞላ ጫካ ውስጥ ማን እንደገደለ እንኳን ሳይታወቅ ይሞታል። በሬ ሞቶ የሚበላ ውሻ የሚበላ ጅብ ሲያጣ እንደሚወፍር እንደዛ ወፍሮ ይፈነዳዳል ሰውየው። ሬሳውን የሚቀብር እንኳን አያገኝም። ዘመነ ካሴ። ስለዚህ ይህን ቪዲዮ ላደረሰው ሰው ወደ እግዚአብሔር ተመለስ፣ ወደ ጌታ እግዚአብሔር ከረዳ ወደ ጌታ ኢየሱስ ና። ግን ንስሐ ግባ፣ ከዚህ ጦርነት ውጣ፣ ተስማማ፣ ከኢትዮጵያ መንግስት ጋር ከኢትዮጵያ ሕዝብ ጋር ተስማማ። ይህንን ጦርነት ደግሞ አታሸንፎ አታሸንፎ። ስለዚህ ይሄ ጦርነት ለአንተ ውርደት ይዞ እየመጣ ስለሆነ ተመለስ እላለሁ። ሁለተኛ ዶክተር ደብረጽዮን የትግራይ ፕሬዝዳንት የነበረው ዶክተር ደብረጽዮን እንደታረቁ አውቃለሁ። በፕላቶ እንትን ስምምነት ላይ አይደል ታርቆ፣ ግን ሰውየው በአካል ታርቋል እንጂ ይገርማል፣ ውስጡ ላይ ያለው መንፈስ ኢትዮጵያን የሚያምስ ነው። ተልኮ ወስዷል። እነኚህ ሰዎች ሶስቱም ሰዎች ሶስቱም እነማን ናቸው? ኢሳያስ አፈወርቂ፣ ዘመነ ካሴ፣ ደብረጽዮን፣ ዶክተር ደብረጽዮን ተልኮ ወስዷል። ተልኮን የወሰዱት ከሌላ አገር ነው። ተልኮን የወሰዱት ኢትዮጵያን ለማበጣበጥ፣ ኢትዮጵያን እድገቷን ወደኋላ ሊመልሱ፣ ገባ? ይሄ ህዳሴ ወደ ስራ እንዳይገባ እንዳይመረቅ፣ ትልልቅ ኢትዮጵያ እድገቷን በዓለም ደረጃ ላይ እንዳይታይ፣ ገባ? ይሄ መንግስት እንዳይቀጥል ሊበጠብጡ ተልኮ ተቀብሏል። በብዙ ቢሊዮን ተከፍሏቸው ዶክተር ደብረጽዮን እሱ ደግሞ ጠማማ እባብ ሆኖ አየው።
እባብ ሆኖ ጠመም ያለ
ይላል መጽሐፍ ቅዱስ። ምን ይላል?
ገባኝ።
በዛን ቀን ይላል፣ በዛን ቀን ጠማማው እባብ በጠንካራ ሰይፍ ምን አደርገዋለሁ? በጠንካራ ክንዴና በጠንካራ ሰይፍ ምን አደርገዋለሁ? እቀጣዋለሁ እኮ ነው የሚለው ጠማማ እባብ። ያ ጠማማ እባብ የባቢሎን ንጉስ ነው። ከእግዚአብሔር ሕዝብ ጋር ሲጣላ ነበር። ከእግዚአብሔር ሕዝብ ጋር ከኢትዮጵያ ጋር የሚጣሉ ሰዎች የእግዚአብሔር ጠላት ናቸው። ሰውዬው ጠማማ እባብ ሆኖ ነው ያየሁት። ይሄ ማለት ግን ሰውየው ነው ጠማማ እባብ ሆነ እያልኩ አይደለም። ይሄ physical መንፈሱ ነው፣ ሀሳቡ ነው ጠማማ።
መንፈሱ ነው፣
ገባ? ከኢትዮጵያ መንግስት ጋር እንዳይሰራ፣ የትግራይን እናቶች የትግራይን ተወላጆች ጋር እንዳይሰራ፣ ፖለቲከኞች ጋር እንዳይሰራ መንፈሱ አጣሞታል። ሰውየው ጠማማ እባብ አድርጎታል። ጠማማ እባብ ስላደረገ ለሱም እግዚአብሔር መልእክት ነገር አለ።
እሺ፣ ምንድን ነው?
ምንድነው መልእክቱ? ከህዝብ ጋር ካልተስማማ፣ ከእግዚአብሔር ሕዝብ ጋርም ካልተስማማ እሱ ቅጣት ይጠብቀዋል።
ምን አይነት ነው እሱ ደግሞ?
ጠባቆች ይነሱበታል።
እሺ፣
ጠባቆች ይነሱበታል። አሁንም ምልክት አለ በመንፈሳዊ ከተናገርኩ ትንቢቱን ከተናገርኩ በኋላ by the way ፓስተር፣ ይሄ ቪዲዮ ከተቀዳ ከ2 ወር በፊት ነው።
የዛሬ 2 ወር የተለቀቀ ነው።
2 ወር ቆይቷል። ያችን ይሄ የኦሮሞ መንግስት ክርስቶስ ዳግም እስኪመጣ ድረስ ከሰው አይወሰድም ያልኩት ንግግር ትታይ ነው አብሮ ወጣ እንጂ ቪዲዮ የቆየ ነው፣ መልእክቱ የወጣ ነው፣ እንትን ያለ ነው። ያው ታውቃለህ፣ የእኛ ሰዎች መልካም ነገር አያዩትም። ወንጌል ስርጭት ስንወጣ አያዩትም፣ ክርስቶስ ስሰብክ አያዩትም። የሆነ ክፍተትን ሲያዩ ግን እሷ ክፍተቷ ነች የምትገነው። እና ከጠባቆች ውስጥ ድንገት አንድ ሰው እንደሚነሳበት ነው ያወቅኩት። ወደ እግዚአብሔር ከተመለሰ ከኤርትራ ከትግራይ ህዝብ ጋር ከትግራይ ተወላጆች ጋር ግን ከተስማማ አለኝ ጌታ ወደ መሀል አገር ይመጣል። ስልጣንም ይይዛል።
አይ በኢትዮጵያ ውስጥ ማለት ነው።
አዎ፣ እንደገና እግዚአብሔር እድል ይሰጠዋል። እድል ይሰጠዋል። እግዚአብሔር እኮ እድል ይሰጣል እኮ። ዮሴፍን የፈታለት ሰውዬ እኮ እስር ቤት ያገኘው ሰውዬ እግዚአብሔር እድል ይሰጣል። ከዚህ እስር ቤት ወጥተህ ስልጣን ትይዛለህ ነው ያለው አይደል? እድል ይሰጣል። ገባህ አይደል? እድል ይሰጣል። ስለዚህ እድል ስለሚሰጠው ወደ መሀል ሀገር መጥቶ የሆነ ቦታ ስልጣን ሊሰጠው ይችላል ከተመለሰ ሰውየው። ካልተመለሰ ግን እሱም ቅጣት ይጠብቀዋል። ሶስተኛ ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂ በብዙ ጊዜ ይገርማል፣ ህልም ያለው የኤርትራ ከተማ ቆርቆሮ በሙሉ አርጅቶ አንድ እጅ የመጣ ቆርቆሮ በሙሉ ከተማ ሲያፈራርስ አለው። ሌላ አዎ ከፈረሰ በኋላ ሌላ መሬቱን በጣም ካጠቡ፣ ቆሻሻ ካጠቡ፣ ከጠረጉ በኋላ ሌላ ከተማ ስትገነባ አለው። የሚያማምሩ ፎቅ ሲገነባ አለው። የሚያማምሩ አገር ስትሆን አለው። ገባ? እኔ ኤርትራኖችን እወዳለሁ። Support የሚያደርጉኝ እነሱ ናቸው። በጣም ምናልባት ታውቃቸዋለህ ብዬ አስባለሁ። በጣም ለወንጌል ያላቸው ቦታ ቦታ አይደለም፣ ግን በተደጋጋሚ ለኤርትራን ሕዝብ ጸልያለሁ እና በህልም እግዚአብሔር ይሄንን ካሳየን በኋላ ምንድነው ያየሁት? እሱ ደግሞ በጣም ከሶስተኛ ወደ አውሬ ተቀየሩ አላልኩ? እሱ ደግሞ ትልቅ ዘንዶ ሆኖ አየሁ። መጽሐፍ ቅዱስ ምን ይላል? ሶስተኛም ዝቅ ብሎ ትልቁንም አውሬ ዘንዶውን ይላል፣ በባህር ውስጥ ያለውንም ዘንዶ ምን አደርገዋለሁ? እገለዋለሁ። ያ ዘንዶ ደግሞ የግብፅ ንጉስ ነበር። እስራኤልን 430 ዓመት ባሪያ ያደረጋቸው እግዚአብሔር ነው። By the way ሙሴ አይደለም የተዋጋ ከእስራኤል ሕዝብ ጋር። ገባ ገባ? 27 ዓመት ኢትዮጵያ ላይም የተጫወቱ የነበረው TPLF የኢትዮጵያ መንግስት ዶክተር አብይ አይደለም የተዋጋ። ገባ አለ። ቄሮ ወጣቱ ደም ፈሶበታል። የእናቶች ደም ፈሷል። የብሔር ብሔረሰብ ደም ፈሶበታል አይደለ? ግን ይሄ የሆነ ያ ብቻ አይደለም። ውጋው የእግዚአብሔር ውጋ ነበር። መሳሪያ ሳይተኩስ ገባ 4 ኪሎ ያስለቀቀው ስልጣንን ላልተጠበቁ ሰዎች እጅ ላይ ያስገባው እግዚአብሔር ነው። ግብፅን ሙሴ ወይም አሮን እነ ማርያም ገባ ተዋግቶ አሸንፎ አልነበረም። ገባ? እግዚአብሔር ነው አብራቸው ሲዋጋ የነበረው። ያ ወፍራሙ ዘንዶ፣ ያ ትልቁ አውሬ ዘንዶ የግብፅ ንጉስ ነው። ኢሳያስ አፈወርቂ ትልቅ ዘንዶ ነው። የኤርትራን በረከት፣ ኢትዮጵያን አይደለም፣ የኤርትራን በረከት አንቆ ያዘ። ትውልድ በልማት እንዳያድግ ገባ፣ ትውልድ ባለጸጋ እንዳይሆን፣ ወንጌል ምድሪቷ ላይ እንዳይገባ፣ ወንጌል ከገባ ደግሞ ሰዎችን እንዲያስር፣ እንዲገል ትልቅ የክርስቶስ ተቃዋሚ መንፈስ አለ ውስጡ ላይ፣ ክርስቶስን የሚቃወም መንፈስ ገባ፣ የሚቃወም መንፈስ አለ። ለምልክት ሰውየው ታማሚ ነው። ስኳር ታማሚ ነው። ግፊት ታማሚ ነው።
ፕሬዚዳንት ኢሳያስ ናቸው።
አዎ፣ ስኳር ታማሚ ነው። ግፊት ታማሚ ነው። እንደገና ደግሞ ነርቭ በሽታ አለበት። እንደገና ደግሞ የሚያስጨንቀው ነገርም አለው ሰውየው። የሚያስጨንቀው ነገርም አለው። ስለዚህ ይሄ ሰውዬ ከግብፅ ንጉስ ቀለበት እጅ የነበረው ቅድም ልክ ሶስቱ አውሬ ከሆኑ በኋላ በእጁ ቀለበት ሰጥ የነበረው ሰውዬ ደግሞ ቆሞ ግንድ ሆኖ ደግሞ እሱን አየው። ግንድ ሆኖ በረቀ ሰውዬ ደግሞ እሱ ሰውዬ የግብፅ መሪ ነው።
የግብፁ ፕሬዚዳንት።
ስለዚህ እሱ ተልኮ አለ፣ የነሱ ተልኮ አለ፣ ሌላም ሀገር ተልኮ አለች። ኢትዮጵያ ገናና ሀገር እንዳትሆን፣ እንዳትበለጽግ፣ ገባ፣ እንዳትበለጽግ የሚፈልግ ኃይል አለ። እግዚአብሔር አምላክ ኢሳያስ አፈወርቂ እጁን ከዚህ ጦርነት ካላወጣ ከኢትዮጵያ ጋር ጦርነት የሚጀምር ከሆነ፣ ኢትዮጵያ ጋር ብቻ እኮ አይደለም፣ ከጎረቤት አገር ሁሉ ጋር ብያለሁ። ከጎረቤት አገር ጋር በሰላም የማይኖር ከሆነ አለ ጌታ፣ ማንም አይገለውም። እሱ ወንበር ላይ ልክ ያዕቆብን የገደለ መሪ ማን ነው? ሄሮድስ። ሄሮድስ ድምፁን ከፍ አድርጎ እንደ አምላክ መናገር ሲፈልግ እግዚአብሔር በመልአክ ትል ልኮበት አልገደለም? ልክ እንደዛ ኢሳያስ አፈወርቂ በተቀመጠበት ወንበር ላይ ይሞታል። ቀኑን አልነገረኝም፣ ወሩን አልነገረኝም፣ ግን እግዚአብሔር በሞት ያነሳል። ካልተመለሰ ነው። ካልተመለሰ የሱ ፋንታ ደግሞ አንድ የሚያምር አስተርዬ፣ የሚያምር በቃ እንዳንተ ቆንጅዬ የሆነ፣ በቃ እንደኔ ቀጭን አይደለም፣ ወፍራም የሆነ ሰው፣ በጣም ማለት ሞላ ያለ፣ በጣም የሚያምር፣ ሞገሳም የሆነ፣ እውቀት ያለው፣ የመምራት ብቃት ያለው፣ ከኤርትራ ሕዝብ ውስጥ እድሜ ከ35 በላይ የሆነ ሰው ኢትዮጵያን እንደገና ይመራል።
ማን ነው? ኤርትራ ፕሬዝዳንት ሆኖ ይቀጥላል። ከኢትዮጵያም ጋራ ከአካባቢ ካለው አገር ጋራ ሁሉም ሰላም ያገኛል።
አሜን። ሰላም
ይህ ብቻ አይደለም። ኢትዮጵያ የባህር መንገድ የሚባለው ይሄ ምን ነው? ይሄ ቀይ ባህር በቃ ይሄ ሚዲያ እኔ ከየትም ለቃቅሜ ማውራ አይደለም።
ቀይ ባህር።
ትልልቅ ትንቢት ተናግሬ ሆኗል። ተንብዬ ያልሆነ ነገር የለም። ዶክተር አብይ ከመምጣቱ በፊት እኔ እግዚአብሔር ከቀበሌ አለ እስከ ላይ ድረስ ልዩነት አደርጋለሁ አለ። ልዩነት አደርጋለሁ። ብርሃን ይዘው የሚንቀሳቀሱ፣ ጉቦን የሚጠይፉ፣ ሌብነትን የሚጠይፉ፣ እርኩሰትን የሚጠይፉ፣ ድግምት፣ ማት፣ ጠንቆላ ጠራርጎ ከ4 ኪሎ የሚያወጡ አስቀምጣለሁ ነው ያለኝ እግዚአብሔር። አድርጎ አይቻለሁ፣ ተናግሬያለሁ። ለምሳሌ የኤርትራ ጦርነት፣ የትግራይ ጦርነት ጊዜ እኔ ዶክተር አብይ ወደ ጦርነት ከመሄዱ በፊት ምን አየሁ መሰለህ? ዶክተር አብይ ይሄዳል። ሄዶ ሁለት እስስት ሲገል አየሁ። ሁለት እስስት እንደዚህ የሆነ መሬት የቆፈረ እስስት ያገኛል። አንዱ እስስት ወፍራም ነው። እስስት መልኩን ይቀያይራል ታውቃለህ። አንዱ እስስት ወፍራም ነው። ወፍራሙን ይዞ ገደለ። ወፍራሙን ይዞ ገደለ እና ሁለተኛውም ደግሞ ለመግደል ብሎ ከእጁ ታመልጣለች። ሁለተኛው ከዛ በኋላ ዶክተር አብይ ከ15 ቀን በኋላ ሄዶ ያንን ጦርነት ሲመራ ነበረ። ምን አየሁት? ከዛ በኋላ እዛ ሆኖ ድሮኖቹን በሙሉ ጦሩን በሙሉ አምፑል ወደ አምፑል ከድሮኖች ላይ እንደ አምፑል አይነት ነገር ከድሮኖች ላይ መሳሪያ እየፈታ አምፑል ይገጥማል። እነዚህ ድሮኖች ብርሃን ሲሰጥ አምፑል ሰጡ አየሁ። እንደ ለልማት ይሄ አረም እንደሚያጠጡ መሬት ለልማት ሆኖ አየሁ። የትግራይ ጦርነት ወዲያው ቆመ፣ ሳይቆይ ቆመ። ገባ። ስለዚህ ምንድነው ማለት የፈለግኩት ትልልቅ ትንቢት ተንብያለሁ። ልጅ ያልወለዱ ሰዎች ሲወልዱ አይቻለሁ። ምንም የሌላቸው ሰዎች ባለጸጋ ሆኖ አይቻለሁ። እግዚአብሔር ከአንደበቴ ይሰራል። ይህንን ቄስ በሊና በምሪት መጥቶ አንደበትን እኔ እጠብቃለሁ፣ ለሆነ ሰው የ60 ዓመት እድሜ እንዲያገለግል እኔን እድሜ ነው የሰጠሁት አለኝ። ለአንተ ግን 60 ዓመት በእኔ ላይ የሰራው መንፈስ የኔ እድሜ እያለቀ ስለሆነ ለአንተ አስረክባለሁ አለኝ። ከኔ church ከኛ church ገብቶ እግዚአብሔር ጣልቃ ገብነት ሻሸመኔ church አገልግሎ ገብቶ ቄስ በሊና ወር አልቆዩም፣ ወደ ጌታ ነው የሄዱት።
በጣም የሚያስገርም ነው። እንግዲህ ከዛ በተረፈ ደግሞ አንዳንድ ሰዎችም ሲያነሱ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ወቅቱን የጠበቀና ወቅታዊ የሆነ ሰው አግኝተዋል የሚል ሀሳብ አንስተሃል ተብሏልና እስቲ ማንን ነው ወቅታዊ የሆነ? እንግዲህ የተለያዩ ለውጦች አሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን።
በእርግጥ ኦርቶዶክስ ቤተክርስቲያን የተከበረች ቤተክርስቲያን ናት። ታላቅ ተቋም ናት። የኢትዮጵያ ኦርቶዶክስ ቤተክርስቲያን እና ኦርቶዶክሳኖችን ከልቤ ነው የምወዳቸው። ቤተሰቦቼ አሁንም ሙስሊም ውስጥም አሉ። እህቶቼ ሁለት ሙስሊም ያገቡ አሉ። ኦርቶዶክስ ውስጥ ነው ያሉት still እስካሁን ድረስ። ጥቂቶች ናቸው ከኔ ጋር ወደ ጌታ የመጡት። ወዳቸዋለሁ። አንደኛ ፍቅሬን ልገልጽላቸው እፈልጋለሁ። እኛ አንዳንድ ጊዜ ወንጌል ሲሰብክ ማርያም እንደምንሰድባት፣ ኦርቶዶክሶችን እንደማንወዳቸው፣ በጣም ነው ማርያም የምንወዳት እኮ። እኔ መጽሐፍ ውስጥ እኮ ከኢየሱስ ቀጥሎ የምወዳት ሰው ማርያም ነች፣ ማርያም ናት። ምክንያቱም እግዚአብሔር መለኮት የተገለጠባት ሴት ናት። ኢየሱስን የሚያክል የዓለም መድኃኒት በሷ በኩል እኮ እግዚአብሔር አምላክ ለእኛ ሰጥቶናል። ገብቶሃል አይደል? ስለዚህ ቅድስት ናት፣ የተባረከች ናት፣ የተመረጠች ናት። እሷ ደግሞ ኢየሱስን አዳኜ ብላለች አይደለ? ፈዋሼ ብላለች፣ መድኃኒቴ ብላለች አይደለ? ስለዚህ እኛ በወንጌል አማኞች ውስጥ ያለን አገልጋዮች ምዕመኑ ማርያምን አንጠላትም። መጽሐፍ ቅዱስ ሰባት ማርያሞች አሉ ይታወቃል። እነ መግደላዊ ማርያም አሉ። ከዛች ከሴተኛ አዳሪነት የመጣች ኢየሱስ አጋንንት ሰባት አጋንንት ያወጣላት አይደለ? እንደውም እሷ ጀግና ሴት ናት። እስከ መጨረሻ ኢየሱስ እስኪቀበር ድረስ ነበረች አይደል? ትንሣኤውንም መቃብር ላይ ቆማ ስታይ የነበረው ኢየሱስ ያወራት እና ንብረት አላት እና ሽቶንም ሰብራ እግሩ ላይ የደፋች እሷ ናት። እና ሰባት ማርያሞች አሉ። ሌላ ጊዜ እሱን እንደረድራለሁ። እና ከሰባቱ ማርያም ውስጥ እኔ በጣም ወዳታለሁ። ይህችኛውን ማርያም በጣም ወዳታለሁ። ኦርቶዶክስን ማርያምን እንወዳታለን እኛ። ኦርቶዶክስን ቤተክርስቲያንን እንደ ተቋም እንደ አማኖት ረዥም ዓመት አስቆጥሮ እንደመጣ እንወዳታለን። ነገር ግን እኛ የማንወደው ኦርቶዶክስን ሽፋን አድርጎ እምነቱ ሽፋን አድርጎ የእምነቱን ካባ ለብሶ በኦርቶዶክስ ስም ደግሞ የሚነግዱ በጣም ብዙ አሉ። ለምሳሌ ጥንቆላ የሚያደርጉ፣ መተት የሚያደርጉ፣ ገባ? መተት የሚያደርጉ፣ ጥንቆላ፣ የተለያየ መጽሐፍ ቅዱስ የማይፈቅደው ነገር የሚያደርጉ ደግሞ እዛ ውስጥ አሉ። ገባ? የማይገባ ነገር የሚያደርጉ እዛ ውስጥ አሉ። ስለዚህ አሁን ደግሞ በዚህ ወቅት ላይ ደግሞ እግዚአብሔርም ደግሞ ጊዜውን ጠብቆ በተለይ ኦሮሞ ሕዝብ ቅድስተ ቅዱሳን አይገባም ሁሉ ይባል ነበር አይደል? ይባል ነበር ተብሎ ይወራል። እና አሁን ቅድስተ ቅዱሳን መግባት ብቻ አይደለም፣ ቅዳሴ ማድረግና እሱ ብቻ አይደለም። አሁን ዋና ፓትርያርክ ሆኖ አባ ሳዊሮስ ናቸው። አባ ሳዊሮስ አሁን ዋና ሆኖ ተሾሟል። እና አባ ሳዊሮስ መጥቷል። ትክክለኛ ወንጌል ከዚህ በኋላ ኢትዮጵያ ኦርቶዶክስ ውስጥ ይሰበካል ብዬ አስባለሁ። የኢየሱስን ጌትነት ትኩረት ያደረገ፣ አዳኝነቱን ትኩረት ያደረገ ይመጣል ብዬ አስባለሁ። የኢትዮጵያ ኦርቶዶክስ ግቢ ውስጥ ታድሶ ይመጣል። ትክክለኛ ወንጌል የሚሰብኩ ወጣቶች ይነሳሉ። ኢየሱስ ካልተሰበከ ግቢ ለቆ የሚሄዱ፣ ኢየሱስና ኢየሱስ ብቻ የሚሉ፣ by the way ማርያም፣ ሌላ ስለ ማርያም ራሱ ሲሰበክ፣ ማርያም ስለ መላእክት ሲሰበክ እንደሚናደዱ ታውቃለህ። በጣም ያዝናሉ እኮ፣ ያዝናሉ እኮ። ጉልበቶች ሁሉ ለማይንበርከክ ለክርስቶስ ኢየሱስ አይደለም፣ ከስሞች ሁሉ ስም በላይ ሰጠ ኤፌሶን ላይ የሚለው ማለት ነው፣ ፊልጵስዩስ ላይ።
ክብር ለኢየሱስ ክርስቶስ
ስለዚህ የኢትዮጵያ ኦርቶዶክስ ውስጥ አሁን ከፍተኛ የሆነ revival ይነሳል። ጴንጤ አይደሉም፣ ታድሶም አይደሉም፣ ኦርቶዶክሶች ናቸው። ትክክለኛ ወንጌል ይሰብካሉ። ገባ? ይሄ አባ ሳዊሮስ ስለገባ የረዥም ዓመት ጸሎታችን ነው። እግዚአብሔር already ይሄን ህዝብ already አሁን በሁሉ ነገር አክብሮታል። ስለዚህ ይገባል። እሳቸው ብዙ ቆሻሻ ነገር ይጠርጋሉ።
እንግዲህ አብዛኛው ጊዜ ለምንድን ነው እንደ ኢትዮጵያ ሕዝብ የማያነሳው፣ ለምንድን ነው ኦሮሞ ኦሮሞ ብቻ ብሎ የሚለው የሚል የተለያዩ comment ኦችን እንግዲህ አይቻለሁኝ እና እሱ ላይ አንተ ሀሳብ ካለ መጨመር ይችላል።
እኔ ይኸው ሶፊ ከየት ይነሳል መሰለህ? ኦሮሞ ህዝብ በጣም የዋህ ህዝብ ነው። ትልቅ ሰፊ ህዝብ ነው። የተከበረ ህዝብ ነው። ማንንም ሰው የሚወድ ህዝብ ነው። ኦሮሞ ህዝብ ሙስሊም አይል፣ ክርስቲያን አይል፣ ገባ? ኦሮሞ ህዝብ አማራ አይል፣ ወላይታ አይል፣ ሲዳማ አይል፣ ከሁሉም ጋር ይኖራል፣ ከሁሉም ጋር ይበላል። ገባ? የራሱ ያልሆነውን ቋንቋ ለመልመድ የሚታገል ህዝብ ነው። ዘረኛ አይደለም። አንድ ነገር አንድ መጽሐፍ አነበብኩት። አንድ ትልቅ ባለሀብት ትልቅ መኪና፣ በደንብ እንዲሰማ የሚፈልጎችን ቦታ፣ ትልቅ ባለሀብት ትልቅ መኪና፣ በውድ ዋጋ የተገዛ መኪና እየነዳ አንድ ቢሮ ገባ። መኪናውን በር ላይ አቁሞ ጉዳዩን ጨርሶ ሲወጣ መኪና አራት ጎማ ነው አይደል ያለው፣ ሲኖ ካልሆነ በስተቀር። ከአራቱ ጎማ ላይ አንዱ ጎማ አራቱንም እንትን ተፈቶበት አየ፣ ብሎኖቹ ተፈቶበት ይደርሳል። ሲመጣ ከአንዱ ጎማ ላይ አራቱን ብሎኖች ተፈቷል። ተበሳጨ በጣም። እንዴት ጎማ እዚህ ቦታ ይፈታሉ ብሎ ተበሳጨ። ብሎኖች ለመግዛት ሲፈልግ spare part ቤት ወይም ብሎን መሸጫ እዛ አካባቢ አልነበረም። በጣም አዘነ፣ ተናደደ እና ወደ ላይ ይሄዳል፣ ታች ይወርዳል። እየቆመ እያለ አንድ እብድ ይመጣል። ይሄ እብድ መጥቶ ለምንድን ነው የምትናደደው ይለዋል። ጎማዬ ላይ በጣም ናቆና በስድብ አይን እያየው ጎማዬ ላይ አራቱንም ብሎኑን ፈቶብኛል። አይ ምን አይነት ሞኝ ነህ አንተን የመሰለ መኪና እየነዳ፣ ከሶስቱም ጎማ አንዳንድ ፍታና ይሄኛውም ላይ ሶስት ሰረውና ብሎን እስክታገኝ ድረስ ንዳ አለው። ተገረመ በሰውየው በእብዱ መልስ። ሰውየው ተገረመና ፈታ። ካሰረ በኋላ ከመንዳት በፊት እንዲህ አለው፣ አንተ ሰውዬ እብድ ነህ ግን አንተ አለው። አሁን አንተ እንደጠየቀኝ ዘረኛ ነህ እንዳልከኝ እብድ ነህ አለው። እብድ አይደለሁም፣ እብድ ነኝ፣ አዎ እብድ ነኝ፣ ግን ማይም አይደለሁም አለው። Ani maraataadha garuu wallaalaa miti, ani nama barateedha። አየህ፣ ኦሮሞ ነኝ እንጂ ዘረኛ አይደለሁም። ዘረኛ አይደለሁም። ዘረኛ እንዳልሆንኩ ሙሉ ሻሸመኔ ህዝብና ያገለገልኩበት አገር ሁሉ ያውቃል። ገባ? ዘረኛ ነህ የሚሉ ሰዎች ከየት ያመጣሉ መሰለህ? ኦሮምኛ ሲነገር፣ ስለ ኦሮሚያ ስታወራ፣ ስለ መንግስት ስታወራ ይሄንን ማህበረሰብ ፈሪ ሰዎች አሉ። ሁል ጊዜ ውሻ ዝም ብሎ ይጮኻል። ውሻ የሚጮኸው ጅብ ስላየ ብቻ አይደለም፣ ጅቡ ስለፈራ ነው። ገባ? ትልልቅ ሰዎች እኮ ብሔር ብሔረሰብ አሉ እኮ appreciate የሚያደርጉ፣ ትክክል ነው የተናገርከው የሚሉ ፈሪዎች አሉ። ዝም ብሎ ትንሽዬ በቃ የሆነ የእነሱ ችፍላ ትንሽ የሆነች መገመት የሚገምቱት ትንሽ ነገር የሆነ፣ ገባ? አንተ ስለ ኦሮሞ ስትናገር የሚጠፉ የሚመስሏቸው በፍርሃት መንፈስ የሚውጡ እነሱ ሰዎች ዘረኛ ነህ ይሉሃል እንጂ እውነት በመናገር በዓለም ላይ ያለውን ነገር ነው ያወራሁት፣ ያልነበረውን አላወራሁም። ስለዚህ እኔ ዘረኛ አይደለሁም። በአማርኛ ነው የምሰብከው። አብዛኛው ቴዎሎጂንም በአማርኛ ነው የተማርኩት። ገብቶካል? ወንጌል ስርጭት ሲሰራ በየአደባባዩ ሲደበደብ አይተሃል አይተሃል። ወንጌል ስርጭትም ሲሰራ አብዛኛውን ጊዜ በአማርኛ ነው። አማርኛ በሚሰሙበት ሀገር ትልቅ ከተማ ከሆነ በኦሮምኛም እንደዛው። አሁን ብችል ብችል ወላይተኛ ብለምድ ደስ ይለኛል። ምንድን ነው የምትችለው አንተ ሶስተኛና አራተኛ ቋንቋ?
የተወሰኑ ቋንቋዎች ይላል።
የምትችለውን ታስለምድልኛለህ። እኔ ኦሮምኛ አስተምራለሁ።
ወላይተኛ አስተምራለሁ።
ወላይተኛ ታስተምራለህ? አዎ። ስምህን ቀይሬ አንድ ሰሞን አይቼው ማን ነበረ ወላይተኛ ስም?
ዳገቶ ኩምቢ።
ዳገቶ ኩምቢ፣ ዳገቶ። እና አንተ ወላይተኛ ታስተምረኛለህ፣ እኔ ኦሮምኛ አስተምራለሁ።
Dosays ብለህ ትጀምራለህ። እወድሃለሁ ማለት ነው።
No.
Dosays ትላለህ።
Dosays።
በቃ ከዚህ ቀን ጀምሮ ተፈታ።
Dosays በቃ። ስለዚህ ዘረኛ አይደለሁም። ኦሮሞ ነኝ እንጂ እኔ ዘረኛ አይደለሁም። ኦሮሞ በመሆኔ ደግሞ አልሸማቀቅም። ኦሮሞ ለእኔ ጸጋ ነው። ገባ? ጸጋ ሲባል ለነቢይነት ይሄ ምናምን አይደለም። ጸጋ ማለት ስጦታ ነው አይደል? ስጦታ ነው። ይሄ እጅ አጭር ነው፣ ረዥም ነው፣ ወፍራም ነው ብዬ እንደማላፍርበት ኦሮሞ በመሆኔ አላፍርም። እግዚአብሔር ከዘመናት በፊት አቅዶ ከዚህ ከኦሮሞ ማህበረሰብ እንድወለድ አድርጎኛል። ገባ? ጸጋ ነው። አምጬ አላመጣውም፣ ተምሬ አላመጣውም፣ ለመሆንም አላመጣውም። ማንም ሰው ዘር መርጦ አልተወለደም። ገባ? የጤፍ ዘር እንጂ የሚመረጠው የሰው ዘር ተመርጦ አልተወለደም። ዘረኛ አይደለሁም እኔ።
በጣም መልካም። እንግዲህ ፕሮግራሜን በዚህ ጨርሻለሁ። ውድ ኢትዮጵያና ኤርትራውያን፣ በዚህ አጋጣሚ ስልክ ቁጥርህን አስቀምጥና በዚሁ ቀጥታ አንተን እንዲያገኙ።
ስልኬ 09 24 10 15 44።
09 24 10 15 44። እንደገና እንድገሙ 09 0924 10 15 44።
0924 10 15 44። በኦሮምኛ ልበለው።
በለው በኦሮምኛ።
09 24 10 15 44።
09 24 10 15 44። በቃ በዚህ ቁጥር በቀጥታ ደውላችሁ ነቢይ ወገኔን ማግኘት ትችላላችሁ ማለት ነው። ይህ Divine Show ነው። ከዲቫይን መልቲሚዲያ ጋር እያዘጋጀ ያቀርቡላችሁ ፓስተር ሶፎንያስ ሞላ ነኝ። በሌላ ጊዜ ሌላ እንግዳ ይዤላችሁ እመጣለሁ። በዚህ ስልክ ቁጥር በቀጥታ በመደወልም ይሁን በ text በማድረግ በዋትሳፕ አማራጮችም በመጠቀም በቀጥታ ጉዳይ ያለን በዚህ ሚዲያ ህዝብ ላይ ያለን የሚገባል የምትሉት ነገር ካለ በዚህ መደወል ትችላላችሁ፣ መጻፍ ትችላላችሁ። ነቢይ ወገኔ ለነበረን ጊዜ በጣም አመሰግናለሁ።
ይህም በጣም አመሰግናለሁ ፓስተር ሶፊ፣ ተባረክልኝ። በዚሁ አጋጣሚ እንግዳ አድርጌ ስለጠራኝ፣ ውስጥ ያለውን ነገር እውነት ብትረዳ ኢትዮጵያ ሕዝብና ኤርትራኖች እንዲረዱ ስለጋበዝከኝ በዚሁ አጋጣሚ አከብራለሁ። Divine Show በጣም የሁሉም ሰው ሚዲያ ነው፣ ትልቅ ሚዲያ ነው። እንደ አድጎ ደግሞ ወደ ቴሌቪዥን አድጎ ደግሞ ትልቅ ነገር እንደሚሰራ ለአገር ባለውለታ እንደሚሆን ተስፋ አደርጋለሁ። በዚሁ አንተንም እግዚአብሔር ይባርክ እፈልጋለሁ። ጌታ ይባርክ።
አሜን። እኔም ተቀብያለሁ። በጣም አመሰግናለሁ።
ተባረክልኝ።
መልካም ጊዜ። ቻው።